السلام عليكم ورحمة الله وبركاته። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት በጥያቄያችሁ መሰረት ወሎ ዩኒቨርሲቲ አካባቢ ቀበሌ 8 ቀዳ ያሉ ሰፈሮችን ያሳያችሁኝ ባላችሁ መሰረት ያንን ይዤላችሁ የመጣሁት ማለት ነው። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ሁኑ። አሁን ከንግድ ባንክ ተነስቼ ጉዞ ወደ ቀይዳ እየሄድኩ ነው ማለት ነው። በቀጣይ ደግሞ ብዙ የጠየቃችሁ ጥያቄዎች አሉ፣ አቅርቢልኝ ያላችሁ ሰፈሮች አሉ። እነሱን የማቀርብላችሁ ይሆናል። ለዛሬ እንግዲህ ይዤላችሁ የመጣሁትን ቪዲዮ እስከ መጨረሻው አይታችሁ ከተመቻችሁ like፣ share እያደረጋችሁ አሁን ቀጥታ ወደ ቪዲዮ አልፋለሁ። አብራችሁኝ ነው።
እሺ ጓደኞቼ፣ ይሄ ቀበሌ 8 ወሎ ዩኒቨርሲቲ ዩኒቨርሲቲ የሆነ እዚህ ጋር እዚህ አካባቢ ያለ ዩኒቨርሲቲ ነው። ይሄ ማለት ነው። ይሄ ግቢ ነው። ኮምቦልቻ ወሎ ዩኒቨርሲቲ። ይሄ ደግሞ እቺ ባጃጅ ወደ ላይ ወደ አንቻሮ የምትሄድ ባጃጅ ነች። ይሄ ደግሞ ይሄ አረንጓዴ ኮርኒስ አረንጓዴ ነገር G+1 ከሱ ጀርባ ያሉ ሰፈሮች ካልዳዩ የሚባሉ ሰፈሮች ናቸው። ከዩኒቨርሲቲው ወደ ውስጥ ካልዳዩ ሰፈር ነው እና እንግዲህ ይህን ይመስላል ወሎ ዩኒቨርሲቲ ቀበሌ 8 ይሄና ይሄና ይሄ ቀዲዳ የዚህ ጋር የምታዩት ይሄ መካዘኑ ምርጥ ዘር የሚባለው መካዘን ነው። ምርጥ ዘር ቀዲዳ ጋር ያለው እሱ ነው። እንግዲህ ቀዲዳ ነው። ይሄ ወደታች ያለው ደግሞ ጨፌ መሰንዴ ይባላል። አካባቢ ጨፌ መሰንዴ የሚባለው አካባቢ ይሄ ነው። ወደታች ይቀጥላል። አሰለል ጨቆርቲ ምናምን እያለ ያው ሀርቡ ይገባል። ላችሁ እንግዲህ ይህን ይመስላል። ወሎ ዩኒቨርሲቲ አካባቢ ያሳየን ያላችሁኝ ጓደኞቼ ይኸውላችሁ። ወሎ ዩኒቨርሲቲ እንግዲህ ይህን ይመስላል። ያው ዛፍ ምናምን ስላለ ብዙም አያስታውቅም። ያው ከርቀት ይታያል ብዬ አስባለሁ። ይህ አካባቢ ነው ወሎ ዩኒቨርሲቲ፣ ያው ህንጻ ያስታውቃል። ወሎ ዩኒቨርሲቲ እንግዲህ ይህን ይመስላል። ማዶ የምታዩት ደግሞ የጎፍ ተራራ ነው። ፊት ለፊት የሚታዩት ደግሞ ጥግ ድረስ ላይ ድረስ ቤት ሆኗል። ያው ቀዲዳ ማለት ይኸው እዚህ ይሄ ድረስ ይሄ ጎራው ይሄ በቃ ይሄው ጥግ ድረስ ቤት ሆኗል። ይኸውላችሁ ያው ጎራው ላይ ሊዘልቅ ነው። ያው ቤት ነው፣ ጥግ ሁሉ ቤት ሆኗል። ይኸውላችሁ ይህን ይመስላል። ይመስላል ጨፌ መሰንዴ ያው ጨፌ መሰንዴ ይህ ወደ አንቻሮ ገበያ ሲባል ሰምታችሁ ከሆነ ከዩኒቨርሲቲ ወደ አንቻሮ የሚያስወጣው መንገድ ነው። ባጃጅ ምናምን ይገባል። በርቀት የሚታየው ደግሞ ይሄ አካባቢ ያው አሳይቻችኋለሁ። ደረቅ ወደሚባለው አካባቢ ነው። ይሄ ያው በርቀት ስለሆነ ይሄ ማለት ነው ጓደኞቼ። ይህን ይመስላል ወሎ ዩኒቨርሲቲ፣ ኮምቦልቻ ወሎ ዩኒቨርሲቲ። ከላይ እንግዲህ ይህን ይመስላል። የኮምቦልቻ ልጆች፣ የቀዲዳ የጨፌ መሰንዴ ልጆች ካላችሁ እንግዲህ ከላይ ቀዲዳ፣ ጨፌ መሰንዴ፣ አሰለል፣ ጨጎርቲ ያው አርጎ ሊገጥም ነው።